ዛሬ ደግሞ የይስሐቅ ልጅ ቤት ነው የምንሄደው። ታውቃላችሁ፣ አንድ ቤት እንሄዳለን። ይሄ ያዕቆብ የተባለው ልጅ ቤት ነው የምንሄደው እና ያዕቆብ ቤት ቆይታ እናደርጋለን። መጽሐፍ ቅዱስ በዘፍጥረት 28:20 ላይ ታስታውሳላችሁ፣ በኤሳውና በያዕቆብ መካከል እነዚህ ሰዎች ልዩነት ፈጥረው እናትየው በስደት እንዴት እንዳስወጣቸው ባለፈው ሳምንት አይተናል። ይሄ በስደት የወጣው ብላቴና ያዕቆብ በስደት ከቤት ሽሽት ወንድሙ እንዳይገለው ሸሽቶ ማዕፀን ውስጥ እያለ ኪዳን የነበረው፣ እግዚአብሔር የተናገረው ብላቴና፣ እግዚአብሔር ቃል ያወጣበት ብላቴና፣ ገና ሳይወጣ ገዢ ተብሎ የተጠራው ብላቴናን በሚያስጨንቅ ሁኔታ ውስጥ እንዴት እናትየው እንዳሳለፈችው በምክር አይተናል። እንዴት ከባድ እንደሆነ፣ የልጁን ሕይወት እንዴት እንዳከበደችበት ያቺ ርብቃ በጣም ቆንጆዋ ሴት ማለት ነው። እና ይሄ ልጅ ከቤት ከወጣ በኋላ ምድረ በዳ ላይ የጸለየው አንድ ጸሎት አለ። ሁል ጊዜ ልቤን ይነካዋል። ይህን ጸሎት እኔም ጸልዬው አውቃለሁ። ምናልባትም እዚህ ያላችሁ ሰዎች ጸልያችሁ ታውቁ ይሆናል። ዘፍጥረት 28 20ና 21 ቁጥርን ላንብብላችሁ። ያዕቆብ እንዲህ ብሎ ስለት ተሳለ ይላል። በምድረ በዳ ላይ እግዚአብሔር ከተገናኘው በኋላ የተሳለውን ስለት ስሙ። ይሄ ያዕቆብ ተሳለ፣ እግዚአብሔር ከኔ ጋር ቢሆን፣ እግዚአብሔር ከኔ ጋር ቢሆን፣ በምሄድበት በዚያ መንገድ ቢጠብቀኝ፣ የምበላውን እንጀራ የምለብሰውንም ልብስ ቢሰጠኝ። አያችሁ ልመናው፣ የምበላውንና የምለብሰውን ልብስ ቢሰጠኝ፣ ወደ አባቴ ቤት በጤና ብመለስ እግዚአብሔር አምላኬ ይሆንልኛል አለ። እንዲህ አይነት ጸሎት እንዲጸልይ ያደረገችው ልጅ እናቲቱ። ያ እግዚአብሔር ከማህፀን የተናገረው እኔ ካንተ ጋር ነኝ፣ በሰገባዬ ሰውሬሃለሁ፣ አድንህ ዘንድ አብሬህ ነኝ ያለሁት፣ በአንተ እከበራለሁ የተባለ ብላቴና እግዚአብሔርን የማምለክ ጥያቄ ውስጥ ወደቀ። በጣም በጣም ትንሽ የሚመስል ጥያቄ፣ የምበላውና የምለብሰው በደህና ከኖርኩ፣ የህይወት ዋስትና ካገኘሁ፣ ካልሞትኩ፣ በደህና ከተጠበቅኩኝ፣ ህይወቴ ከተጠበቀ፣ ይሄ በስደት ጥዬው የወጣሁትን አባቴ ቤት በደህና ከተመለስኩ በህይወቴ ዘመን አንተን አመልክሃለሁ ብሎ እግዚአብሔርን የለመነ ብላቴና ነው። ታውቃላችሁ፣ ከዛ ከሄደ በኋላ አጎቱ ቤት እንዴት እንደገባ ያዕቆብ። አሁን ያዕቆብን ብቻ በደንብ ተከተሉልኝ። የእሱን ቤት ነው ልናይ የምፈልገው። እንደዚህ ጸልዮ የወጣ ብላቴና ነው። ጸልዮዋል። የሚፈልገው በጣም ትንሽዬ ነገር ነው። መብላት፣ መልበስና አለመሞት የሚፈልገው በቃ ደህንነት ነው የሚጠይቀው። ምንም luxury ነገር የሚጠይቅ ሰው አልነበረም። ሄደ፣ አጎቱ ቤት ገባ። አጎቱ ቤት መኖር ጀመረ። አጎቱ ቤት መኖር ከጀመረ በኋላ ራሔልን ወደዳት ይላል መጽሐፍ። በፍቅር ወደዳት። ከዛ አጎትየው ራሔልን እንድሰጥህ ተነጋገሩና deal ያደረጉት 7 ዓመት ስራልኝ፣ በንግግር ነው። 7 ዓመት ስራ እሰጥሃለሁ አለው። እሺ አለ። ያዕቆብ በደስታ ስንት ዓመት ሰራ? 7 ዓመት። በጣም ለሚወዳት ራሔል 7 ዓመት ሰራ። ያዕቆብ የፍቅር ሰው ነበር። በጣም የሚገርም የፍቅር ሰው ነበር። አፍቃሪ ነው። ትዳርን በፍቅር የሚሰራ ሰው ነው። በጣም ታግሶ የሚጠብቅ ሰው ነው። ሊያገባት የሚወዳትን ራሔል በጣም የሚወዳት 7 ዓመት የጠበቃት ሴት ናት። 7 ዓመት የሰራላት ሴት ናት። 7 ዓመት ሰርቶ የጋብቻው ጊዜ ደርሶ ቀኑ አሁን አልቋል፣ 7 ሞላን እኮ ሲለው በጣም ጥሩ ብሎ በል ግባ ጠብቀኛልና ምሽት ላይ አለባብሶ ሊያን ሰጠው ይላል። የማይፈልጋትን ሊያን አለባብሶ፣ በቀድሞ ዘመን እንደዚህ ነበር ትዳር፣ አለባብሶ ኒንጃ አስመስሎ ሰጠው። በሰላም ተኛ። ቴክኖሎጂ የለ፣ ሞባይል አላበራባት፣ ድራስጌ መብራት የለ። በቃ በሰላም ተኝቶ ጠዋት ሲነቃ ሌላ ሴት ናት አብሮ ያለችው። አያሳዝንም? እንዴት እንዲህ ትሰራኛለህ ብሎ አባትየው ጋር እኮ፣ አባትየው እኮ ነው ያደርገው። እንዴት እንዲህ ታደርገኛለህ? እኔ የሰራሁት ለራሔል ነው፣ ለምንድን ነው ሊያን የሰጠኝ ብሎ እብድ ሲሆን ምንም ችግር የለውም። የኛ እኮ ሀገር እኮ ባህላችን ቀላል ነው። ታላቅ እያለ ታናሽ ስለማያገባ ነው፣ ችግር የለም፣ ሌላ ሰባት ጨምር ብሎ የሰውየውን ጉልበት በስትሮ ጠባው። ሰባት እንደገና 14 ዓመት የሰራው ለራሔል ነው። የፍቅር ሰው ነው። በጣም የሚወዳት፣ በጣም የሚያፈቅራት ሚስት ያገባ ሰው ነው። ዋጋ የከፈለ ሰው ነው። ያዕቆብ ትዳር ሲጀመር በፍቅር በጣም የተሞላ፣ ሚስቱን በማፍቀር ላይ የተመሰረተ፣ ራሱን በመስጠት ላይ፣ ጊዜውን በመስጠት፣ ዘመኑን በመስጠት ላይ የተመሰረተ ትዳር ነበር እና በጣም ጠንቃቃ ነው መጽሐፍ ቅዱስ። ያዕቆብ ያው ያገባው የራሱን ወገን ነው። ከእምነቱ ውጪ የሆነ ሰው አይደለም። ኤሳው ይሄን አልተጠነቀቀም። መጽሐፍ ቅዱስ እንደሱ ነው የሚናገረን። ያዕቆብ ግን ተጠንቅቋል። ስርዓት ያለው፣ ካላመነ ጋር አልተጋባም። ያዕቆብ ስርዓት ያለው፣ ካመነ ኪዳን ውስጥ ካለ ሰው ጋር ነው የተጋባው። እዛው መስመር ሳይስት ነው ያገባው። ያዕቆብ ትዳር እንደዚህ ነው የተጀመረው። ፈልጎ አይደለም ሊያን ያገባው፣ ግን ሊያም ተጨምራለት ሚስት ሆነዋለች። በጣም ይወዳት ስለነበር ይላል መጽሐፍ ቅዱስ፣ ሊያ እንደተጠላች ባየ ጊዜ ይላል፣ ሊያን ፍቅር የለውም፣ በግድ ነው ሰውየው ቤት ውስጥ ቃርዳ ትወጣለች ብሎ አስቦ ነው። መጽሐፍ አይነ ልም ናት ይላል፣ ደም ግባት የላትም ማለት ነው። ብዙ ቆንጆ አይደለችም ማለት ነው። ሰውየው እንደዚህ ራሄልን አሳየና እሷ ሰጠው ቤት እንዳትቀር። እና ያሳዝናል። የሊያም ጉዳይ ያሳዝናል። እግዚአብሔር ሊያ እንደተጠላች ባየ ጊዜ የሊያን ማህፀን እግዚአብሔር ምን አደረገው ይላል? ከፈተው ይላል። እና ያዕቆብ በጣም የሚያስገርም የፍቅር ሰው እንደነበረ ዘፍጥረት 29 ከ18 እስከ 20 ድረስ ያለውን ሐሳብ ማየት ትችላላችሁ። በጣም የሚያስገርም የፍቅር ሰው ነበር። በፍቅር ሚስቱን ይወድ የነበረ ሰው ነበር። ያዕቆብ ራሔልን ወደደ፣ እንዲህ አለ፣ ስለ ታናሽቱ ልጅ ስለ ራሔል 7 ዓመት እገዛልሃለሁ። ብሎም ሌላ ሰው ከመስጠት ይልቅ ለአንተ ብሰጣት ይሻለኛል፣ ከእኔ ጋር ተቀመጥ አለ። ያዕቆብም ሰራ፣ ራሔልን 7 ዓመት ተገዛ፣ እርሷንም ይወዳት ስለነበረ ይላል። እስቲ በሉት። በቃ በፍቅር በጣም ይወዳት ነበር። ይወዳት ስለነበረ በእርሱ ዘንድ እንደ ጥቂት ቀን ሆነለት ይላል። ፍቅር በጣም ያሳጥራል፣ ታውቃለህ። ጉዞ ያሳጥራል፣ ድካም ያሳጥራል፣ ዘመን ያሳጥራል። እውነተኛ ፍቅር እንደ ጥቂት ቀን፣ 7ቱ ዓመት አጭር ሆነለት። ይህን ጨረስኩ ሲል ነው አምጥቶ ድርግም ያደረገለት። ይወዳት ስለነበረ በፍቅር የተመሰረተ ቤት ነበረው ያዕቆብ። እና ያዕቆብ ቤት በፍቅር የተጀመረ ቤት ይሁን እንጂ ያለ መርካት ደግሞ ችግር እንደነበረበት እናያለን። ማለት ገብቶ ልጅ አልወለዱም ነበር፣ ታስታውሳላችሁ። ከዛ ሊያ ነበረች የምትወልደው። በመካከላቸው ኃይለኛ ነገር ነበር። እሱ ከራሄል ጋር ነው። አይዞሽ ቁሚ ይላል። ራሄል እየሄደች እምቦጭ ትላለች። ቆንጅዬ ናት፣ ቆንጆ ናት። መንፈሳዊ ነገሯ ደግሞ ውድቅ ያለ ነው። ልጅ የሚሰጥ ማን እንደሆነ እንኳን የማታቅ ሴት ነበረች ራሄል። መታ ትጨቀጭቀው ነው፣ ወይ ልጅ ስጠኝ ወይ ሞታለሁ ትል ነበር። እሱ ደግሞ እንደ ነፍሱ ይወዳታል። እንደ ነፍሱ የሚወዳት ራሄል የምታስገርም ደግሞ መንፈሳዊ ድካም የነበረባት ልጅ ናት። እሱ ግን በፍቅር ይወዳት ነበረ። የፍቅር ጠኔ የለባቸውም። ከዛ ግን እግዚአብሔር በልጅ ባረከው ያዕቆብን። በሊያ በኩል ሮቤል መጣ፣ ጋድ መጣ። ሴትዮዋን አከታትሎ የተጠላች መሆኑን ባየ ጊዜ አራት ለቀቀባት በግብ ግብ። ከዛ እንኮይ ነበራት። እንኮዩን ቀይራ ባልሽን ዛሬ እኔ ጋ ብላ እንኮይ ሁሉ ትቀይር ነበር። ራሄል በጣም ብዙ ደክማለች። Finally ማናት ባላ የምትባለው ገረዷን ሰጥታ ሁሉ ያዕቆብን ብቻ ልጅ በልጅ አረጉት። ሁለት እህታማቾች በግብ ግብ ትንሽዬ ትምህርት ቤት ከፈቱ። መዋለ ሕፃናት። ግብ ግብ እህታማቾች ናቸው እኮ፣ በግብ ግብ ከእህቴ ጋር ተወዳድሬ አሸነፍኳት ምናምን ይባባላሉ። እዛ ውስጥ አልገባም። ታዲያ ያዕቆብ በዛ 14 ዓመት ለሷ ሰራ። ከዛ በኋላ 6 ዓመት ነው ለበግ የሰራው። ደሞዙ እንዴት ይቀያየርበት እንደነበረ መጽሐፍ ይናገራል። እግዚአብሔር ደግሞ የሚገርም ጥበብ ሰጠው። እግዚአብሔር በሰጠው ጥበብ ተጠቅሞ ያችን የለውዝ በትር ልጦ ከዛ ውሃ ውስጥ ጥሎ በጎቹ እንዲጎመጁ አድርጎ አንድ አይነት color ያላቸው በጎች ሰጠውና ያዕቆብ አጎቱ፣ በጣም የሚገርም ክፉ ነው እኮ አጎቱ ራሱ እኮ በጣም እኮ የሚገርም አጎት ነው። አንድ አይነት color ብቻ ሊወልዱ የሚችሉ በጎችን ሰጣና በደሞዝ በቃ ስራ ጨርሰሃል ሴቶቹን አለውና አሁን ዥንጉርጉር ከተወለደ ነው የምትወስደው አለ። ዥንጉርጉር ሊወልዱ ይችላሉ ተብሎ የማይታሰቡ በጎች ሰጥቶት ማለት ነው። እግዚአብሔር ደግሞ ለያዕቆብ ጥበብ ሰጠው። እንጨት ልክ አሁን ጥምቀት ላይ መሰለኛል የሆነ ዥንጉርጉር እንጨት የሚያዘው ጥምቀት ነው መስቀል ነው። ልክ እንደሱ ዥንጉርጉር አንዳንድ መፋቂያ አላያችሁም? እንደዚህ ተልጦ እንደሱ ዥንጉርጉር ተደርጎ የተላጠ በትር አምጥቶ በጎቹ ውሃ ሲጠጡ ውሃ ውስጥ ከተተው። ከዛ በጎቹ ይላል ውሃውን እየጠጡ ያሉ እንትኑን በትሩን ይጎመጁ ነበረ። ከዛ ሁሉም በጎች የሚያረግዙት ዥንጉርጉር ሆኖ ቁጭ ቢል ዱብ ሲያደርጉ ያዕቆብ ደግሞ እዚህ ይለቅማል እሱ ከስር ከስር።
እግዚአብሔር እኮ እንደዚህ ነው የረዳው እንጂ ሰውየው 14 ዓመት በባዶ ነበር ሊሸኘው ነው። ሁለት ሚስት ብቻ ይዞ ወደ ቤት ሊመለስ ነበር። በግ በበግ ሆነ፣ ተባረከ። የሚያስገርም ነገር ሆነ። አጎቱ ጸባዩ ተቀየረ። አጎቱ ጠመደው። ልጁ አይኑ እያየ አደገ፣ በስሩ ተለወጠ። ያዕቆብ በጣም በሚያስገርም ሁኔታ እግዚአብሔር ጥበብ ሰጠውና በዛ ጥበብ እግዚአብሔር ባለጠጋ አረገው። ልጆቹ እህቶቹ ራሳቸው የገዛ ልጆቹ ሚስቶቹ ራሔልና ልያ አባታችን ምን ቀረው? በቃ ሁሉንም ነገር እኮ ገለበጠዋል ብለው ሲያወሩ ሰማ ይላል። ያጎቱ ፊት እንደ ድሮ አይደለም፣ ተቀየረበት ይላል። ያዕቆብ ግራ ገባው። ከዛ እግዚአብሔር ጋር ሊጸልይ ሲመጣ እኔ አልተለወጥኩም፣ አይዞሃል፣ ሁሉም ተለወጠዋል፣ እኔ አልተለወጥኩም። አይገርም? የገዛ ልጆቹ እንኳን ሲለወጡበት ሚስቶቹ፣ እሱ እግዚአብሔር እኔ አልተለወጥኩም ብሎ ያቆመው ሰው ነው ያዕቆብ። ያሳዝናል። የፍቅር ሰው ነው። ያለ መርካት ችግር ነበረባቸው እዚህ ትዳር ውስጥ። ይሄ ሁሉ የበግ አይነት የልጅ አይነት ቤቱ ሞልቶ ግን እርካታ ችግር ነበር። በምን አወክ ፓስተር ቸሬ ካላችሁኝ እዛው ዘፍጥረት 32:22 ላይ ሄዳችሁ ማየት ትችላላችሁ። ዘፍጥረት 32 ከ20 ጀምሮ ሄዳችሁ ብትመለከቱ ከዛ ካጎቱ ቤት ኮብልሎ መጣ። ከዛ ያቦቅ የሚባል ወንዝ ጋር ደረሰ። ያዕቆብ ያለውን ሁሉ አሻገረ ይላል። ሁሉንም ነገር ከብቶቹን አሻገረ፣ ልጆቹን አሻገረ፣ ሚስቶቹን አሻገረ፣ ያለውን ሁሉ አሻገረና እሱ ግን ብቻውን ቀረ ይላል። ብቻውን ቀረ። አንድ መልአክ ሲታገለው አደረ ይላል ሌሊት ላይ። እና አሁን ሊነጋ አቅላልቷልና ልቀቀኝ ሲለው አልለቅህም። ለምን ሲባል ካልባረከኝ አልለቅህም። ክፍተት አለ። በውጪ ሰው፣ አካባቢ ሰው፣ በቤተሰብ ምናምን ተባረከ ነው ይባለው፣ ግን ክፍተት ነበር። ክፍተት ነበር። ያለ መርካት ችግር ነበር። ብዙ ነገር ኖሮት አንዳንድ ሰው አይረካም። ያዕቆብ የሚገርም ነው። የሚወዳት ሚስት አለችው። ከሚወዳት ሚስት ጋር ተመርቃ የተሰጠች እህት አለች። እንደገና ልጆች አሉት፣ ከብቶች፣ በጉ መንጋው ብዙ ነው። ሁለት ክፍል ሰራዊት ነው ያለው፣ ግን ክፍተት ነበረው። ይሄ ትዳር ክፍተት ነበረው። የፍቅር ቤት ነው ብያቸዋለሁ። በፍቅር የተፈለገና ዋጋ የተከፈለበት ቤት ነው፣ ግን ደግሞ ክፍተት ነበረው። ያለ መርካት ክፍተት ነበረው። ዛሬ አንዳንድ ቤቶች እንዳለ ማለት ነው። ቤት አለ፣ መኪና አለ፣ ፍራንክ አለ፣ ሱቅ አለ፣ ገንዘብ አለ፣ የተቀማጭ አለ፣ ሁሉ አለ፣ እርካታ የለም። ቆንጆ ሚስት አለች ቤት ውስጥ፣ ቆንጆ ባል አለ፣ ቆንጆ ልጆች አሉ፣ ቆንጆ ዕቃ አለ፣ ቆንጆ ቤት አለ፣ ቆንጆ መኪና አለ፣ እርካታ የለም። አሁን ምን አታ ነው የምትሏቸው ሰዎች አላጋጠማችሁ? ምን አጥቶ ነው ግን? ያዕቆብ እንደዚህ ክፍተት አለው። ካልባረከኝ አለቅም። ምን ማለት መሰለህ? በቃ ሰብስበኝ አልፈልግም። በቃ የነዚህ ሚስቶች ባል መሆን አልፈልግም። የነዚህ ልጆች ባል አባት መሆን አልፈልግም። የዚህ ንብረት ባለቤት መሆን አልፈልግም። ክፍተት አለብኝ። መባረክ እፈልጋለሁ። ሰው ነው እንጂ ተባረክ ያለኝ እኔ አልተባረኩም። ውስጤ ክፍተት አለ፣ ሳስቻለሁ፣ ባዶነት ይሰማኛል። አሁን የምፈልገው እጅህን ነው ይላል። ይግርም። እጅህን እፈልጋለሁ፣ ያንተን እጅ እፈልጋለሁ፣ ያንተን እውነተኛ በረከት እፈልጋለሁ። ሰዎች በረከት የሚሉት ይሄ መንጋ አይደለም፣ ሁለት ክፍል ሰራዊት አይደለም። የምፈልገው ሰማይ በረከት የሚለውን በረከት እፈልጋለሁ። እንደሱ ካልሰጠኸኝ አልለቅህም። ልቀቀኝ፣ አልለቅህም። ምን ማለት ነው? ጨርሰኝ፣ በቃኝ፣ አልፈልግም። የብዙ ነገር ባለቤት ተብሎ ባዶ ሆኖ ከመኖር መሞት ይሻላል። ሰው በልጥገሃል፣ ሰው አድገሃል፣ ሰው ብዙ ነገር አለ እያለ ባዶነት እየተሰማ ከመኖር መሞት ነው የሚሻለው። ምንም አይጠቅም። ሰው ተባርከሻል እያለሽ ባዶነት፣ አልተባረክሽም። አገባች እኮ ተባረከች ትባለሽ፣ አልተባረክሽም። አገባ እኮ ተባረከ። አሁንም አዲስ መኪና ገዝቶ አዲስ ቤት ገዝቶ አሁንም አብተው ይጭናል፣ ያወጣል፣ ያወርዳል፣ ሰው ይልላችኋል። እናንተ ግን ባዶ የሆናችሁ ሰዎች እውነተኛ የሆነ ንኪት ያስፈልጋችኋል። እሱ በረከት ደግሞ እግዚአብሔር ጋር ያለው። ይሄ ክፍተት ነበረበት ይሄ ቤት። እንዳልኳችሁ ጸልዩ በትንሽ ነገር ነው የተነሳው፣ ግን እግዚአብሔር ደግሞ blessed በሰው አይን የሚታይ ነገር አለው፣ ግን ክፍተት አለው። የእርካታ ችግር አለው። ምንድን ነው የሚፈልገው እንዴ? ብሉይ ኪዳን ነው አይደል? ምንድን ነው የሚፈልገው? የብሉይ ኪዳን በረከት ግመል ነው፣ በግ ነው፣ አህያ ነው፣ እንቅብ ነው፣ ቦሃቃ ነው፣ ሚስት ነው፣ ልጅ ነው። ምንድን ነው? በቃ ምን ጎደለ? ግን ክፍተት ነበረበት። ይሄ ብቻ አይደለም። ይሄ ያዕቆብ እንደዛ ብሎ ከእግዚአብሔር ጋር ወጥቶ በልሺ ሹልዳው መታውና በልሺ እንድባርክ ስምህን ንገረኝ አለው። ስምህን ንገረኝ ሲለው የዛሬ 20 ዓመት እናቴ forged ልብስ አልብሳኝ ይሄን ጥያቄ አባቴ ሲጠይቀኝ ማነህ ብሎ ሲጠይቀኝ ኤሳው ነህ ብያለሁ፣ ኤሳው ነኝ ብያለሁ፣ አታልያለሁ። አሁን ይሄ ጥያቄ ከ20 ዓመት በኋላ ተመልሶ መጣ። አዎ፣ ይህን ጥያቄ ማለፍ ነው ያለብኝ ለእውነተኛ በረከት። አዎ፣ እውነተኛ በረከት ትፈልጋለህ? አዎ። ስም ማን ንገረኝ። Forged ኡን አላልኩ፣ ማንነት። ማሚ ያለችኝ ኤሳው ነው በላ ያለች፣ ግን እኔ ያዕቆብ ነኝ። በትክክል ተመልሰዋል። ከዛሬ ጀምሮ ያዕቆብ አይደለህም፣ ከዛሬ ጀምሮ እስራኤል ትባላለህ። እግዚአብሔር እኮ ነው ስም ሲያወጣ። ከዛሬ ጀምሮ አንተ ያዕቆብ አይደለህም፣ አንተ ከዛሬ ጀምሮ እስራኤል ትባላለህ አለው። አለቀ። መልአኩ ሄደ። ከወደቀበት ተነስቶ ያዕቆብ እስራኤል ሆኖ እያነከሰ ከያቦቅ ወጣ። ኢየሱስ ያድናል። ምልክት ሰጠው አምላኩ፣ በረከት ሰጠው። ማንም ሰው ያዕቆብን አሁን ይለየዋል። የትም ብትከቱት፣ በእድሜ እኩዮቹ መካከል ብትከቱት ይለያል። አንከሳ ነው። ማንም አይቶት የሚያውቀው፣ ማንም አይቶት የሚለየው በረከት በሱ ላይ። እስራኤል ነህ አለው። አንተ የኔ ነህ፣ ሕዝቤ ነህ አለው እግዚአብሔር። እግዚአብሔር ይርዳን። የሚገርም የሚገርም ነው። ይሄ ፍቅር የሆነ ሰው፣ ይሄ እናቱ ጦስ ውስጥ የከተተችው ሰው፣ 14 ዓመት አጎቱ ጉልበቱን የበላው ሰው፣ በፍቅር ምክንያት ዋጋ የከፈለ ሰው፣ ስስትና ባዶነት የነበረበት ሰው፣ ባዶነት ይሰማው የነበረው ሰው በእግዚአብሔር ተባርኮ ከያቦቅ ከወጣ በኋላ መንገድ መጀመሩ። መንገድ ከጀመሩ በኋላ በጣም የሚወዳት ራሔል አርግዛ ነበር ይላል ሁለተኛ ልጇን። ያቺ ሁለተኛ ልጇን ያረገዘችው በጣም የሚወዳት ራሔል መንገድ ላይ ምጥ ያዛት፣ ምጥ ያዛት። ራሔል ምጥ ይዟት መንገድ ላይ እየተጠበቀች እያለ ራሔል ሞተችበት፣ ሞተችበት። የሚወዳት ራሔል ሞተችበት። ጉልበቱን የሰጣት፣ እድሜውን የሰጣት፣ ዋጋ የከፈለላት፣ የእኔ የሚላት፣ ምንም የማይሳሳላት፣ እንደ ነፍሱ የሚወዳት ራሔል ሞተችበት መንገድ ላይ። ይሄ ቤት አለ። ሚስቱን አጣ። የሚወዳትን ራሔል አጣ። የሚሳሳላትን ራሔል አጣ። ምንም የማይመስለው፣ 7 14 ሲሰራ ምንም የማይመስለው፣ እንደ ጥቂት ቀን የሚሆንለት፣ እንደ ነፍሱ የሚወዳት ራሔል በወሊድ ምክንያት ሞተችበት። አለ። አይገርምም? ሞት አለ ትዳር ውስጥ። አዎ አለ። የሚወዱትን ማጣት አለ፣ አለ። እንደ ነፍስ የሚሳሱለትን ማጣት አለ። አዎ አለ። ምንድን ነው የተማራችሁት? ምንድን ነው የሰማችሁት? ትጥሳለህ፣ ትጠረምሳለህ፣ የሞት መንፈስ ተሰፍሯል፣ ችግር የለም ነው ያሏችሁ። መንገዱ ላይ የሚወዱትን ማጣት አለ። የሚያፈቅሩትን ማጣት አለ። ያዕቆብ የሚወዳትን አጣ። መንገድ ላይ ሞተችበት። ያሳዝነኛል። ይሄም አለ ትዳር ላይ፣ ይሄም አለ። ሚስት ማጣት አለ፣ ባል ማጣት አለ። አይገርምም? የሚሳሱለትን፣ ዋጋ የከፈሉለትን በሞት መነጠቅ አለ። አይገርምም? በጣም ክፉ ሰዓት ላይ፣ በወሊድ ሰዓት ላይ ደርሳለት ምጡ ላይ እየተጠበቀ አዋላጆቹ ከቧት፣ አይዞሽ በርቺ በርቺ፣ ይሄኛው ደግሞ ወንድ ነው እያሏት፣ እየነገሯት፣ እያዋሯት ስም እያወጣችለት ሞተች። እሱ ነው የሚለው መጽሐፍ ዘፍጥረት 35:16። ከቤቴል ተነሱ፣ ወደ ኤፍራታም ሲደርሱ ጥቂት ሲቀራቸው ራሔል ምጥ ያዛት፣ በምጡም ተጨነቀች። ምጡም ባስጨነቃት ጊዜ አዋላጆቹ አትፍሪ፣ ይሄኛው ደግሞ ወንድ ልጅ ይሆንልሻል አሏት። አይዞሽ እያለ ቤኖኒ ብላ ነው የሞተችው። ቢንያምን ስትወልድ ሞተች። አንድም ቤት ይሄ ነው። ይሄም መጎብኘት አለበት። ስኬታማ ትዳር ብቻ ሳይሆን በጣም የሚወዱትን ደግሞ ማጣት የሚባል ነገር፣ አሁን አንዳንድ ሰው በጣም surprise ይሆናል። ወደ ቤተ ክርስቲያን ሲመጣ አትሞትም በሕይወት ትኖራለህ ተብሎ መጥቶ ያገባው ሰው የዘላለም ሰው የሚመስለው ብዙ ሰው አለ። አቅፈህ የምትተኛውን ሰው አንድ ቀን ልታጣው የምትችለው ነው። አንድ ቀን አጠገብሽ የማይኖር ሰው ነው። አንድ ቀን ልታጣት የምትችላትን ሴት ነው እግዚአብሔር የሰጠ።
ይህንን ስናስብ ነው value የምናደርገው። አጠገባችን እግዚአብሔር የሰጠንን ሰው ዋጋ የምንሰጠው፣ የምናከብረው፣ የምንጠነቀቅለት። እስከ መቼ ነው አብሮ ነው የሚኖረው? እንጃ። የቱ ጋር ነው የሚወርደው? እንጃ። ቀኑን የሚያውቅ ሰው አለ? አይታወቅም። ነፍሰ ጡሯ ራሔል ከፊት ከፊት ስትሄድ አስቧት። መንገድ ላይ አብራ ነበረች እኮ። ሁለት ሰራዊት ሲያልፍ የመጀመሪያውን ሰራዊት ሊያና ልጆቿን ነው ከፊት ያደረገው። ምናልባት ኤሳው ተናዶ ሊገለኝ ከመጣ ብሎ ራሔል እንድተርፍለት እንዴት እንደሚጠነቀቅላት ተመልከቱ። ከኋላ ያደረገው ራሔልና ልጆቿን። እቺ 9 ወር ደርሳ መንገድ ትሄድ የነበረች፣ ከስር ከስሩ አብሯት የነበረው ሚስቱን አጣት። ሚስት ማጣት አለ እንዴ ነው የምትለው ፓስተር ቸሬ? አዋ። እና ዘላለም ነው እንዴ የምታቅፈው የሰጠ ሰውን? ይሄ ስታስቡ ነው value የምታደርጉት እግዚአብሔር የሰጣችሁ ሰው። የምትኖሩት መሬት ላይ ነው። በተቆጠረ ዘመን ነው የምትኖሩት። በተቆጠረው ዘመን ላይ በስርዓት ጌታን እያከበራችሁ፣ እግዚአብሔርን ፈርታችሁ፣ የተሰጣችሁን ሰው ጠብቃችሁ፣ ይቅር እያላችሁ፣ treat አድርጋችሁ መኖር ነው። ነገ የምናውቀው ነገር የለም። ሚስት ብቻ አይደለም፣ ባልም ይታጣል አይደል? ባልም ይታጣል። በጣም የምትወደው፣ በጣም የምታፈቅረው፣ ጎበዙ፣ ደጉ፣ እግዚአብሔርን የሚፈራው፣ ለብዙዎች የሚራራ የነበረው ቸሩ ነብይ እኮ ሞተ። መጽሐፍ ቅዱስ ላይ አላያችሁትም? ልጆቿን ጥላ ብቻዋን ኤልሳ ጋር መጥታ ያ እግዚአብሔር ባሌ ባሪያህ እግዚአብሔርን ይፈራ ነበር አለች። እግዚአብሔርን የሚፈራ ሰው ይሞታል። አዎ፣ እግዚአብሔርን የሚፈራ ባል ይሞታል። ልጆች ያሉት ባል ይሞታል፣ ይሞታል። ለዛውም ተቸግሮ። እሱ ሰውዬ እንዴት እንደሚያሳዝነኝ፣ ተበድሮ ሳይከፍል ሞተ፣ በዕዳ ሞተ። መኖር survive ማድረግ አቅቶት ብድር ውስጥ እስኪገባ ድረስ የእግዚአብሔር ሰው ግን ሞተ። ባሌ ባሪያህ አለች፣ ትመሰክራለች ሚስትየው፣ እግዚአብሔርን ይፈራ ነበር። አሁን ባለዕዳ እኔና ልጆቼን ሊወስደን። ማን ነው ስሙ? እከሌ። ቆይ እስቲ check ሲያደርግ ኤልሳ ሰማይ ሰውየው አካውንቱ እጭቅ ያለ ነው። ሰማይ የሚታወቅ ስራ የሰራ ነው። ችግር የለም፣ መንገዱን ስለሚያውቀው ኤልሳ ችግር የለም፣ ከሰማይ ይመጣልሻል። እሱማ saving account አለው፣ ዝግ account፣ ለልጆቹም ላንቺም ለዘር ማንዘር የሚተርፍ ነገር save አድርጎ። ሂጂ በርሽን ዝጊ፣ እንስራውን ባዶን ሰብስቢና ዝጊው፣ ባዶን ገለባብጩ። ታምር ጉድ! የሰማይ oil ቤቱን ሞላው። ዕዳ ተከፈለ፣ ተረፈ፣ ተትረፈረፉ። ልጆቹ ከዕዳ ነፃ ሆኑ። ወገኖቼ፣ ትዳር ዘላለም እጃችሁ ላይ አይኖርም። የተሰጣችሁ ሰው ዘላለማዊ አይደለም። የእድሜ ቁጥር አለው። እስከ መቼ እጃችሁ ላይ እንደሚቆይ አታውቁ። ባለበት ጊዜ ግን አክብሩና ያዙ። እግዚአብሔር የሰጣችሁን ነገር ተጠቀሙበት። እግዚአብሔር በሰጣችሁ ጊዜ ፍቅር ስጡ። ታምር እግዚአብሔር የሰጣችሁን ነገር ስጡ። ራሔልን እየወደዳት፣ እኔ ያዕቆብ ያሳዝነኛል። እየወደዳት እየተንከበከበላት ነው የሞተችበት። እሷ ደግሞ አታርፍም፣ ልሙት ምናምን ነው የምትለው ታውቃላችሁ። የራሔል ደግሞ አንዱ ሌላው ችግር ምንድነው ታውቃላችሁ? የሆነ ላይዋ ላይ የምጠራው ቆንጅዬ ሞት የምጠራ ሴት ናት። እንዴት እንደምትንቀዠቀዥ ከቤት ሲወጡ ታስታውሳላችሁ። እንውጣ ብሎ move ሲደረግ ሁሉም ግር ብሎ ያዕቆብ ልጆቹን ይዞ ኮብልሎ ነው የወጣው። ላባ ሳያቅ እልም ብሎ ሲወጣ ቀስ ብላ አባቷን ተራፊም ሰርቃ ነው ከቤት የወጣችው። ቆንጆ ሌባ ደግሞ እኮ ደህና ነገር ብትሰርቅ ጥሩ ነው። ጣዖት ሰርቃ ራሔል። አሁን ከራሔል ይሄ ይጠበቃል? አሁን ከቆንጆ ይሄ ይጠበቃል? ቆንጆ ሌባ ደግሞ እኮ የረባ ነገር ብትሰርቅ ጥሩ ነው። ሞት የሚያመጣ ነገር። ተራፊም ትሰርቂያለሽ። ተራፊም ሰርቃ ሰውየው በጣም ተናዶ ሲፈልግ ሁሉ ነገር ባዶ ነው። ልጆቹና ሚስቱን ይዞ ነው የሄደው። ስለዚህ ማባረሪያ ሲፈልግ አምላኬን ወስዷል ብሎ የተከተለው። መንገድ ላይ ገለዋለሁ ብሎ ሲመጣ እግዚአብሔር በሌሊት ተገለጠና ስማ አለው፣ ልጄ ያዕቆብን አለው ጫፉን ትነካውና ተጠንቀቅ አለው። እንዳትነካው ተጠንቀቅ አለው። እግዚአብሔር አስጠነቀቀለት። ያዕቆብን ያውቀዋላ እግዚአብሔር። በቃው አለ፣ በቃው፣ ከዚህ በኋላ አንድ ነገር እንዳትነካው ተጠንቀቅ አለው። ይህንን አልነገረውም መጥቶ። በቃ እሱ እኮ ነው መጥቶ ምን እንዳለው ታውቃላችሁ? ልክ ሲያገኘው ምን ነው ያዕቆብዬ ቻው ብልስ ልጆቹንስ ብስም ምን አለበት በሰላም ብንሰነባበት ዳቦ ቆሎ ቆርጠን በሰላማዊ መንገድ ብትሄድ ምን ችግር ነበረው ምናምን ይለዋል። ውሸት ሊገለው ነበር የመጣ። ትናንትና አስጠነቀቀህ አባቴ፣ የአባቴ የአብርሃም አምላክ የይስሐቅ ፍርሃት ከኔ ጋር ባይሆን ኖሮ አንተ ዛሬ ባዶዬን ትሰደኝ ነበር አለው። ባዶዬን ነበር የምትሰደኝ። ምን አደረግኩህ እኔ? በቀን ሐሩር በሌሊት ቁርስ አልል፣ ሌሊትና ቀን አገለገልኩ፣ ዘመኔን ጉልበቴን ሰጠው። ምን አደረግኩ? ወስጄብህ ብሆን እከፍልህ ነበር። ምን አደረግኩ? አይ ምንም አላረከኝም ልጄ፣ አምላኬን ወስደህብኛል አምጣል። እኔ? አዎ እኔ አልወሰድኩም። እሱ የተገኘበት ይገደል ይሙት ሲባል ይሙት ይሙት ትላለች ራሔል። ላዩ ላይ ቁጭ ብላበት ተራፊሙን ይዛ ይሙት፣ አዎ ይሙት። ፍተሻ ሲደረግ ዛሬ period ነኝ፣ ይቅርታ እኔ መነሳት አልችልም። ይህ ቆንጆ ሌባ አትገርምም? ራሔል ራሔል እኮ አትመስልም። ቆንጆ እንደዚህ ያደርጋል። ይሙት፣ የተገኘበት ይሙት። ራሷ ነች ፈለፈለችው። ልጅ ካልሰጠኝ ሞታለሁ። መሞት ምን አማረብኝ ብለሽ ነው? ሰብስበኝ መሄድ ነው የምፈልገው፣ መሞት ነው የምፈልገው። ትሞቻለሽ፣ ትሞቻለሽ፣ አትቀሪም። በገዛ እጇ ትለፈልፋለች። የሞት spirit ትጠራለች ይለዋል። እንደዚህ የምትሉ ሰዎች አላችሁ እዚህም እዛም፣ በትንሽ በትልቁ ሞት የምትጠሩ ጠብቁ፣ እየመጣላችሁ ፍላጎታችሁ ይፈጸምላችኋል። ችግር የለም። የወለድሽውን ልጆች ማንም አያሳድግም። እንጀራ እናት እየጠፈጠፈ ያሳድግልሻል። ስርዓት አልይዝም ብለሻል። ሞት እየጠራሽ ነው ላይሽ ላይ፣ ችግር የለውም። አንቺ አልጋ ላይ ሌላ ሴት ይመጣል። እግዚአብሔር ችግር የለበት። በፈቃድሽ በተውሽ ቦታ ላይ እግዚአብሔር ሰው አለው። ችግር የለም። ግን ይቅርብሽ። ዛሬ ምሰሚን ከሆነ ሞት አትጥሪ። ይሙት በቃ ብዙ አልሄደችም፣ ሞተች። ያዕቆብ ቤት ሐዘን ገጥሞታል። ሚስቱን አጥቷል። መንገድ ላይ ሐዘን ገጥሞታል። የሚወደውን አጥቷል። ክፍተት ነበረበት። እግዚአብሔር ደርሶለታል። መከራውን አይቷል። ያዕቆብ ቤት ብቻውን ልጆቹን ሰብስቦ እያለቀሰ ራሔልን ጥሎ ሄደ። ይሄ ቤት እግዚአብሔር የባረከው ቤት ነበር። ታውቃላችሁ፣ ራሔልን ቤት እግዚአብሔር ባርኮታል። እግዚአብሔር ያውቀዋል ቤቱን። እሷ ነች እንጂ እውቅና ያልሰጠችው እግዚአብሔር ያውቀዋል። የራሔልና የልያን ቤት እግዚአብሔር ያውቆታል። ሰማይ ይታወቃል። በተለይ የራሔል ቤት ዋና ሚስት ራሔል ናት። ያውቃል እግዚአብሔር። ራሔልንም ሊያንም እስራኤል ነገድ ውስጥ ይጠራቸዋል። ሩት መጽሐፍ ላይ ያሳያቸዋል። በቃ እስራኤል ቤት ሲባረኩ ራሔል ነች pick የምትደረገው። እንደ ራሔል ቤት እያለ ነው እግዚአብሔር የሚባርከው። እግዚአብሔር የባረከው እግዚአብሔር የሚያውቀው ቤት ግን መንገድ ላይ ሞት ገጥሟቸዋል። መንገድ ላይ ሞት ጠልፏቸዋል። በሚያሳዝን ሁኔታ ያዕቆብ ልጆቹን ይዞ፣ ይሄ ብቻ አይደለም፣ መንገድ ላይ እንደገና ልጆቹ እንዴት እንዳሰቃዩት ታውቃላችሁ። ብቻውን ራሔል ሞታበት ቢንያምን አቅፎ አሳድጎ treat እያደረገ ከፍ ሲሉ ከፍተኛ የሆነ ነገር መጥቶ ዮሴፍን እንደገና ደግሞ ወስደው የገዛ ልጆቹ እንዴት እንደተሰቃየዩት ይሄ ልጅ እዚህ ሁሉ ጣጣ ውስጥ እናትየዋለች። እዚህ ሁሉ ጣጣ ልጅ ሰውየው በጣም ነው የሚያሳዝነው። በስተርጅና የገዛ ልጆቹ የገዛ ልጁን ሽጠውበት ልብሱን ገፈው በፍየል ደም ቀብተው አምጥተው መርዶ ሰጥተውት የውሸት ያስለቀሱት አባት ነው። ያሳዝናል። በሐዘን ላይ ሐዘን የተጨመረበት ሰው ነው። የሚወዳት ራሔልን ልጅ ዮሴፍን አጣው ብሎ እድሜውን ሁሉ ሲያለቅስ ዘመኔ አጭርና ጥቂት ነው፣ እነሱም የመከራ ናቸው አለ። ሲጠየቅ፣ ፈርዖን ሲጠይቅ ጥቂት ናቸው ግን መከራ የሞላባቸው ናቸው አለ። ማን ነው የመከራ መጣበት መንገድ? ያሳዝናል፣ ያሳዝናል። እግዚአብሔር እየተከታተለ ይረዳዋል፣ ግን ልቡን የሚያወርደው የሚያቆስለው ነገር አያጣም። በመጨረሻም ያው ግብጽ ሄዶ የሆነውን ነገር ታውቃላችሁ። እግዚአብሔር ይርዳን። እግዚአብሔር የባረከው ቤት ነበር። ሩት መጽሐፍ ምዕራፍ 4 ቁጥር 11 ላንብብና ልጨርስ። እንዴት እግዚአብሔር እንደባረከው፣ ይሄን ቤት እንዴት እግዚአብሔር እውቅና እንደሚሰጠው ታስታውሳላችሁ። ሩት ከሞዓብ ምድር ኑኃሚንን ተከትላ ከመጣች በኋላ ያን ቤት እግዚአብሔር እንዴት እንደባረከው፣ እንዴት አድርጋ ኑኃሚንን እንዳገለገለቻት፣ ከዛ ከቦዔዝ ጋር እንዴት አይነት ትዳር እንደተጀመረ፣ ከዛ በኋላ ከቦዔዝ ጋር ትዳር ስትጀምር የተባረከችው በረከት ሩትን ሲባርኳት pick የተደረገችው ራሄል ናት እና ሊያን የተነሱት። እግዚአብሔር ለበረከት ሲነሱ የእግዚአብሔር ሰዎች ይሄን ቤት pick ያደርጉታል። የተባረከ፣ እግዚአብሔር የባረከው ቤት ግን ሞት አለበት። እግዚአብሔር የባረከው ቤት ሞት የለም አለ። እንደዚህ ነው የሚለው ምዕራፍ 4 ቁጥር 11።
በከተማይቱም በር በአደባባዩ የነበሩ ሕዝብ ሁሉ ሽማግሌዎቹም እኛ ምስክሮች ነን። ልክ ቦይዝ ወስዳታለሁ ሲል፣ ሩትን ወስዳታለሁ ሲል፣ ጫማ ታስታውሳ፣ ጫማ ፈቱ ቤት ተብሎ ያኛው ሰውዬ ተለያይ። ልክ ሩትን ስታነቡ ታገኙታላችሁ። በሚገርም ሁኔታ ቦይዝ የሚመለከተው ሰውዬ እንዲወስድ እድል ሰጠ። ሰውየው አልወስድም ሲል ጫማውን ፈቶ ሰጠው። ቦይዝ ደግሞ እኔ ወስዳለሁ አለ። በጣም ቆንጆ ነበረች፣ መልከ መልካም ነበረች። ያ ዋርሳ እሱ ነው የሚሆነው። ዋርሳ ሆኖ ልክ መውሰድ ሊወስዳት ፈቃደኛ ሲሆን ሽማግሌዎቹ የሚሉትን ነው ስሙ። ሽማግሌዎቹ እኛ ምስክሮች ነን፣ እግዚአብሔር ይቺን ወደ ቤትህ የምታስገባትን ሴት የእስራኤልን ቤት እንደሰሩ፣ የእስራኤል ቤትን እንደሰሩ፣ የእስራኤል ቤት 12ቱ ነገድ ነው አይደል? የእስራኤልን ቤት እንደሰሩ እንደ ሁለቱ እንደማ እንደ ራሔልና እንደ ሊያ ያድርግልህ ብለው ነው የመረቁት። እግዚአብሔር የባረከው ቤት የእስራኤል ቤት የተሰራበት ቤት ነው የራሔልና የሊያ ቤት። እንደሱ ያድርግልህ፣ ሩትን እግዚአብሔር ሰማይ የሚያውቀው ቤት ይሁንልህ ብለው ነው ቦይዝን የመረቁት። እና የዛሬ ቆይታ እንድናደርግ የፈለግኩት እዚህ አፍቃሪ፣ እዚህ በጣም በጣም ለሚስቱ ሙት የሆነ የፍቅር ሰው፣ በጣም የሚወዳት ሚስቱ ደግሞ ሕይወቷ እንዴት እንደዚህ የሚል ቆንጆ ግን መንገድ ላይ እንዴት እንዳጣት፣ ሐዘን በትዳር ውስጥ ሊገጥም እንደሚችል ይህንን ሳስተምር እኔ በጣም ነው ማዝነው። ባልል ደስ ይለኛል፣ ግን መታወቅ አለበት፣ መታወቅ አለበት። አይዟችሁ ጌታ ብዩት እስከ ሽበት እስከ ሽምጣ ብቻ አይደለም፣ አይደለም፣ አለ አለ። ባል ሚስትን፣ ሚስት ባልን ልናጣ የምንችልባቸው እድሎች አሉ። ጌታ ቤት ስላለን ስለዘመርን ከሞት አልባ ህይወት የምትኖሩ ከመሰላችሁ ስህተት ነው ያሰባችሁት። መቼ ነው የምንሞተው አናቅም። መቼ ነው የምንሄደው አናቅም። ግን ባለን ጊዜ በአክብሮት እግዚአብሔር የሰጠንን ሰው ብንይዝ አይሻልም? በስርዓት ብንኖር አይሻልም? በማስተዋል ብንወጣ ብንገባ አይሻልም? ይሻላል። እግዚአብሔር ይርዳን። አሁን ያገባችሁ ሰዎች፣ እዚህም እዛም ያላችሁ ሰዎች ሚስቶቻችሁን ነቃ በሉና እዩ። ነቃ በሉና እቀፉ። ነቃ በሉና በደንብ treat አድርጉ። ነቃ በሉና ያላችሁን ጊዜ ተጠቀሙበት። ያላችሁን ጊዜ ተጠቀሙበት። ያላችሁን ጊዜ ነቃ በሉና ባሎቻችሁን በደንብ treat አድርጉ። ሚስቶቻችሁን treat አድርጉ። ነቃ በሉና ምሕረት አድርጉ። ነቃ በሉና ፍቅር ስጡ። ነቃ በሉና ድጋሚ ብትፈልጉት ሄዳችሁ ሐውልት ስር ማሚዬ ምናምን እንዳትሉ። አሁን በሉ። ከሞተ በኋላ ከቀበራችሁ በኋላ ጨርሶ እዛ ሰፈር እንዳትሄዱ። ይህ የመቃብር አካባቢ spirit ነው የሚጠራችሁ። አዎ፣ የሞት መንፈስ ይሄ ልክ ያልሆነ ከሞተ በኋላ ሐውልት ተደግፎ ናንዬ እንዴት ነሽ? ደህና ነሽ ወይ? Movie እኮ ነው፣ ፊልም ታይ ትመጣና እዛ ላይ ትሟዘዛለህ። የለም፣ እዛ አፈር ነው ምስጥ ምናምን በልቶት። ታዲያ የሞተ ማሚዬ ምናምን ትለህ የሚያወራ ሄደ ብትል አይሻልህም? የሚያወራ ቢጃማ ለብሶ ቤት መኝታ ቤት ያለው ሄደ እግሯ ስር ጥቅልል ብለህ የኔ ቆንጆ ብትል አይሻልህም? የሞተ በጣም የሚሸት አካባቢ ሄደ ታትዬ እንዴት ነሽ? ተው ተው አለ። አንዳንድ ሰው በቃ ብን ብሎ አድርጎ ነድቶ ሄዶ መቃብር ሰንሰል ምናምን እንደዚህ የሾህ ምናምን አድርጎ ሄዶ ሄዶ ቆሞ እንዴት ነሽ? እኔ ደህና ነኝ። ሞዛዛ ሞዛዛ ነው። እንዴት ነሽ? ደህና ነኝ። ምንም አትመልስልህ። ሂድና የምታወራው እንዴት ነሽ በል። ገለ ጥቁር ለብሰህ scarf እንደዚህ አድርገህ ማሚ ቲቲ፣ ይሄ ፊልም ነው። Reality ያለልህ ሂድና የሚሰማውን ስታወራ የሚመልስልህን ሂድና አውራ። ፍቅር ካለ፣ የእውነት የምትሳሳ ከሆነ፣ ልጆች የሰጠሽኝ ሚስቴ፣ በቃ አሁን ነው ማድረግ ያለብህ። ከሞተች በኋላ ጭቁኑም እያለቀሰብኝ ነው ማሚን አምጣ እያለ የት ነሽ? እንደው በጠራች ጉትት አርጋ እንደው እንዲህ ስባ ባስገባች አንተን እንደው ጉትት አርጋ እውነት አንተን መክተት ነው። ከዛ ከሞተች በኋላ አለቀሰ ሽብሩ እናቴን አምጣ እያለኝ ነው የት ነሽ? ሞዛዛ ሂድና የምታወራውን እንደሱ በል። ገለህ ነው እንዴ እምቢ ያለ ልጁ አልጠባም አለ የምትለው? ተው ተው፣ ንቁ፣ ተው ንቁ። እዚህም እዛም ያላችሁ እግዚአብሔር የሰጣችሁን እጃችሁ ላይ ያለውን ወርቅ እንደ መዳብ የምትቆጥሩ፣ ቀብረህ ማቅ ለብሰህ ጥቁር ለብሰህ አላወልቅም፣ ምንም አይጠቅምም፣ ምንም አይጠቅምም። አሁን ነው ሂድና እንደሱ አድርግ። ትሞታለች እጅ ላይ ያለችው ሚስት።
ይሞታል እጅሽ ላይ ያለው ባል። አሁን ነው የኔ ደግ ደጉ ደጉ ደጉ። አሁን ሂጂና ደጉን በስነ ስርዓት አዋሪው። እንዴ ቆይ እኔ የምለው እኔ ቆይ እንዴት አድርጌ ልንገራችሁ? ሂዱና አሁን ቤት ያሉትን የሚያወሩትን ሰዎች ሂዱና አዋሩ። የኔ ቆንጆ ወድሻለሁ፣ ኑሪልኝ፣ ክፉ አይንካሽ፣ እኔ ከጎንሻለሁ፣ ደግፍሻለሁ፣ አግዝሻለሁ፣ አይዞሽ፣ በቃ አይዞሽ፣ በርቺ፣ ጤነኛ ሁኝልኝ፣ አይድከምሽ፣ እንኪ እስቲ ውሃ ጠጪ ምናምን በል። ከሞተ በኋላ የሆነች አንድ ቅጠል አበባ፣ እኛ እኮ በጣም ኮሜዲ ነን። ነጭ አበባ የሆነች አበባ ይዘህ ወዴት ነህ ስለው እናኒ ጋር ልሄድ ነው። ከዛ ደህና ነሽ ወይ? አንተ ሰውዬ አትሰማህም እኮ አትሰማህም። ምንም የለም። እዛ ጋር ጂኒ ነው አምጥቶ የሚጫወትብህ እንደገና። ድሮ አልጋ ላይ ቀለደብህ፣ አሁን ደግሞ አምጥቶ እዚህ ጂኒ ነው የሚጫወትብህ አበባ ሲይዞ። ተው ይቅርብ፣ እንደውም አትሂድ። እዚህ ነው መስራት ያለብህ። ቀብረህ ዞር አትበል። እንደውም አትሂድ ወደዛ አካባቢ። እኔ ምክርህን ስማኝ። የለም ብዙ ሰው እዛ አካባቢ ሄዶ አጋንንት ገብቶ ተቆልሞ የመጣ ሰው አለ። የቀትር ጋኔን አጩሎት፣ የቀትር ጋኔን አጩሎሽ አፍንጫሽን እንደዚህ አዝሮት ከምትመለሺ በስርዓት በስርዓት ቤት ያለውን ያዢ። እንዲህ በቃ ሲወድ ሰው ሲወድ አይታል። በየሐውልቱ ላይ ተንበርክኮ ደግሞ ይፖስታል። ምንም አያፍርም። እንዲህ እጃችሁ ላይ ያለውን ያዙ። ቀብረህ እዛ ማማ እንደሱ የለም። በቃ እያለ ነው መስራት ያለብን። ከሞተስ በኋላ እኛ ወደዛ እንሄዳለን እንጂ እሱ አይመጣም። ወዴት ነህ ምናምን አትበል፣ ትሄዳለህ። ወረፋን ጠብቅ። እያለ ነው መስራት እያለ ማልቀስ ካለብን፣ መስራት ካለብን፣ መጸለይ ካለብን፣ ዋጋ መክፈል ካለብን እያለ ሳይሞትብን። ዳዊት እንደሱ አይደል? በኃጢአት ያመጣው ልጁ ታሞበት ተቀሰፈ ይላል። ሲያዝበት ማቅ ለብሶ ብላ ጠጣ፣ አልበላም አልጠጣም፣ አምላኬ ሆይ አምላኬ ሆይ ሲል pick አደረገው። ልክ ሲወስደው ዳዊት ሞተ እኮ ሞተ እኮ ሲሉት በቃ አለቀለት ሲሉት ብድግ ብሎ ታጠበና የምበላው ነገር ስጡኝ አለ ይላል። ሰዎች ግራ ገብቷቸው እንዴ ቅድም አልበላም አልክ፣ ቅድም አልጠጣም አልክ፣ ቅድም ማቅ ለበስክ፣ ሞተ ስንል ተነሳ፣ ታጠብክ፣ በላህ፣ ምንድን ነው ነገሩ ሲሉት አይ በቃ አሁንማ እኔ ወደዛ ሄዳለሁ እንጂ እሱ ወደዚህ አይመጣም። ምን አሟዘዘኝ እኮ ነው። አለቀ። የሞተን ሄደህ ዮሴፍ አትጥራው። አቤት ብሎ የሚመጣው ጂኒ ነው። አይመጣም። አንድ ቀን ሙታን ይነሳሉ፣ ኢየሱስ ሲመጣ። በጌታ ከሆነ አብረ ሲመጣ እናገኘዋለን። አጅቦ ነው የሚመጣው። ከዛ ውጪ ግን በህይወት ያሉት ላይ ስሩ። ፍቅር ካላችሁ ፍቅር ስጡ ለሚስቶቻችሁ፣ ለባሎቻችሁ። ታገሱ፣ ሰፊ ልብ ይኖራችሁ፣ ተቃቀፉ፣ ተያያዙ፣ ዋጋ ክፈሉ። አሁን በህይወት እያለ ከሞተ በኋላ ያዙ ይልቀቁኝ። ትልቅ የቡታ ጋዝ ክር እዚህ ላይ አድርገህ ጋቢ ለብሰህ ለመቀመጥ ትይ። አሁን ነው ማድረግ ያለብህ። አሁን ነው መክፈል ያለብህን ዋጋ መክፈል ያለብህ። ከሞተ በኋላ ዝርክርክርክ ብለህ ስድስት አጅበህ እንዲህ የተንዘላዘልክ ለመሄድ ከሆነ ይቅርብ፣ ግድ የለህም። በህይወት እያለ ዋጋ ስጥ። እግዚአብሔር ይርዳን። እስቲ ቀኝ እጃችሁን ደረታችሁ ላይ አድርጉ። እግዚአብሔር ሆይ በሉት፣ አመሰግንሃለሁ። አንተ መልካም እረኛዬ ነህ። ዛሬ ወደ እኔ ስለመጣኸው ቃል አመሰግንሃለሁ። እኔም በህይወቴ ዘመን ሁሉ አምላኬ እንድትሆን እፈልጋለሁ። በቃ እንደ አምላኬ እያመለኩህ እንድኖር እርዳኝ። የሰጠኸኝን ሰው አክብሬ እንድይዝ እርዳኝ። የቀረው የምድር ቆይታዬን ባርክልኝ። በኢየሱስ ስም አሜን።